በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥና ከሀገር ውጭ ያላችሁ ውድ የበእንተ ማርያም ሚዲያ ተከታታዮች፣ በቅድሚያ እንኳንስ ለሊቀ መላእክት ለቅዱስ ሩፋኤል ዓመታዊ የመታሰቢያ በዓል በሰላም በጤና በፍቅር አደረሰን አደረሳችሁ። እነሆ በዛሬው ዕለት የምንመለከተው የሊቀ መላእክት የቅዱስ ሩፋኤልን በዓል በተመለከተ ነው ማለት ነው። ወርሃ ጳጉሜን በዓመቱ መጨረሻ የምትገኝ በሀገራችን ኢትዮጵያ እንደ 13ኛ ወር የምትቆጠር ናት። ወርሃ ጳጉሜን 5 ቀናት ያሏት ስትሆን በ4 ዓመት አንድ ጊዜ በዘመነ ሉቃስ መውጫ በዘመነ ዮሐንስ መግቢያ ያለው 6 ቀን ይሆናል። አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላቸው ጳጉሜንን እንዲህ ይተረጉሟታል። ጳጉሜን ማለት ጭማሪ ተውሳክ 5 ቀን ከሩብ ከአውደ ወርህ ተርፎ በዓመቱ መጨረሻ የተጨመረ ስለሆነ ትርፍ ተጨማሪ ማለት ነው። በወርሃ ጳጉሜን በቅድስት ቤተ ክርስቲያን ተከብረው ታስበው የሚውሉ በዓላት አሉ። በሌላ ስያሜም በዕለተ ምሪያ የመዳን ወር ትባላለች። ምሪያ ማለት ከቀን ወደ ቀን የሚያሸጋግር አንድም ዕለት ኅሪት፣ ዕለተ አድኅኖት፣ ዕለተ መድኃኒት ማለት ነው። ምዕመናን በዚህች ወቅት ጸበል ይጠበሉባታል፣ ይጠመቁበታል። ሌላው የምንመለከተው ደግሞ ሊቀ መላእክት ቅዱስ ሩፋኤልን ነው። ጳጉሜን 3 ቀን ቅድስት ቤተ ክርስቲያን ከምታከብራቸው በዓላት አንዱ የሊቀ መላእክት የቅዱስ ሩፋኤል የበዓሉ መታሰቢያ ነው። ሊቀ መላእክት ቅዱስ ሩፋኤል በዚህች ዕለት ዓመታዊ ክብረ በዓሉ ይከበራል። በድርሳነ ቅዱስ ሩፋኤልና በወርሃ ጳጉሜን 3 ቀን የሚነበበው ስንክሳርና የተጻፉት ድርሳናት እንዲህ ያስተምሩናል። አንዲት ክርስቲያን ሴት በቅዱስ ሩፋኤል ስም በባህር መካከል ባለች ደሴት ቤተ ክርስቲያን አሳነጸች። ሊቀ ጳጳሱ አባ ቴዎፍሎስ በዚህች ዕለት ቅዳሴ ቤቱን አከበረ። ከደሴቲቱ ስር የነበረ ግዙፍ ዓሣ አንበሪም ባህሩን ባናወጠው ጊዜ በደሴቲቱ የታነጸችውን ቤተ ክርስቲያን ሊያፈርስ ደረሰ። በውስጧም ለበዓል ተሰብስበው የነበሩ ምዕመናን በጸሎት ወደ ቅዱስ ሩፋኤል ተማጸኑ። ሊቀ መላእክት ቅዱስ ሩፋኤልም ከእግዚአብሔር ተልኮ መጣ፣ ሕዝቡን ታደገ። ከደሴቲቱ ስር ያለውንም ግዙፍ ዓሣ አንበሪው እንዳይንቀሳቀስ በጦር ወጋው። እግዚአብሔር አዞሃልና ከቦታ ሳትነዋወጽ ጸጥ ብለህ ቁም አለው። ጸጥ ብሎም ቆመ። ሕዝቡም ከባህሩ ከመስጠም ሕንፃ ቤተ ክርስቲያኒቱም ከመፍረስ ተረፉ። ቅዱስ ሩፋኤል ይህን ድንቅ ታምር አድርጎ ከፈጣሪው አማልዶ ለጠሩት ፈጥኖ የደረሰበትን ይህን በዓል ቅድስት ቤተ ክርስቲያን በዓመቱ መጨረሻ ባለችው ወርሃ ጳጉሜን በሦስተኛ ቀን በድምቀት ታከብራለች። ስንክሳር ዘወርሃ ጳጉሜን 3 ቀን ይመልከቱ። በዚህች ዕለት የሚከበሩ በዓላት ሌላኛው በመጽሐፍ ቅዱስ በመጽሐፈ ጦቢት እንደተጻፈው ቅዱስ ሩፋኤል በመልካም ምግባሩ በምጽዋት ስራው ለሚታወቀው ለጦቢት በችግሩ ጊዜ በሰው አምሳል ተገልጦ እንደ ሰራተኛ ተቀጥሮ በማገልገል ልጁ ጦቢያን ከዓሣ አንበሪ አሳራ የተባለችውን ሴት ያሰቃያት ከነበረው ርኩስ መንፈስ ጦቢትን ከዓይን ሕመሙ የፈወሰበት የቅዱስ ሩፋኤል ተራዳይነት የጦቢት መልካም ምግባር የእግዚአብሔር ቸርነት የተገለጠበት መታሰቢያ በዓል ነው። በመጽሐፈ ጦቢት አንድምታው መግቢያ ላይ ተጽፏል። ይህች ዕለት ሊቀ መላእክት ቅዱስ ሩፋኤል የተሾመባት መታሰቢያውም ዕለት ናት። ለእግዚአብሔር ምስጋና ይሁን። እኛንም በሊቀ መላእክት በቅዱስ ሩፋኤል ጸሎት ይጠብቀን፣ አሜን። ርሆተ ሰማይ። ይህች ዕለት ርሆተ ሰማይ የሰማይ መስኮቶች የሚከፈቱባት፣ ሊቃውንቱ የሰማይ ደጆች ተከፍተው የሚመናን ጸሎት የሚያደርጉበት በዓመት 4 ጊዜያት እንዳሉ ይገልጻሉ። ታዲያ የመጀመሪያው ዕለት ጳጉሜን 3 ቀን በመሆኑ ይህች ዕለት ርሆተ ሰማይ ትባላለች። የሰማይ መስኮቶች ተከፍተው ሊቀ መላእክት ቅዱስ ሩፋኤል የምእመናንን ጸሎት ለእግዚአብሔር የሚያሳርግበት ዕለት መታሰቢያ ነው። የእግዚአብሔር የምሕረት ደጆች የሚከፈቱባት ዕለት መታሰቢያ ርኅወተ ሰማይ። አባቶችና እናቶች በትውፊት በዚህች ዕለት ዝናብ ሲዘንብ በእምነት የቤታቸውን ዕቃ ማለትም ሌማቱን፣ የቦሃቃውን ሁሉ በሙሉ አጠቃላይ ከቤታቸው የሚገኘውን ማንኛውም ዕቃ በማውጣት ከሰማይ በሚወርደው ዝናመ ምሕረት እንዲባረክላቸው ከውጭ አውጥተው ያስመቱታል። ምእመናንም ሕፃናትም በዚህች ዕለት በሚዘንብ ዝናብ ይጠመቁበታል። በርኅወተ ሰማይም በጳጉሜ 3 ቀን እንደሆነ ሊቃውንተ ቤተ ክርስቲያን ተናግረዋል። በተለይ ሕፃናት ልብሳቸውን አውልቀው ደግሞ ተመልክታችሁ ከሆነ ብዙ ጊዜ የሩፋኤል ዕለት ጳጉሜን 3 ሁልጊዜ ዝናብ ይዘንባልና እኛም ከልጅነታችን ጀምሮ ልብሳችንን አውልቀን አሳድገኝ ሩፋኤል የዛሬ ዓመት አድርሰኝ እንል ነበርና በዛሬው ዕለት የሚከበሩ በዓላት እነዚህን ይመስላሉ።